ሰላም ይብዛላችሁ የተወደዳችሁ የሁለት አዲስ ቤተሰቦች፣ እንዴት ናችሁ? ሰላም ነው። ተክሌ ብርሃነ መስቀል ነኝ። ዛሬ በ22 አዲስ ላይ ይዤላችሁ የቀረብኩት M1 Korg ን ነው። M1 Korg በ analog አለ፣ keyboard መድረክ ላይ አይታችሁት ይሆናል። እንዲሁም ደግሞ በሶፍትዌርም የተዘጋጀ አለ። ዛሬ ሶፍትዌሩን ነው የማሳያችሁ። በጣም አሪፍ ሶፍትዌር ነው። እኔ የምጠቀምበት ሶፍትዌር ነው። እንዴት እንደምትጠቀሙ፣ በኋላ ላይም እንዴት አወርዳችሁ እንደምትጠቀሙ ሶፍትዌሩንም ለእናንተ አቅርቤያለሁ። ስለዚህ እንዴት ነው የምትጠቀሙት፣ ምን አዳዲስ feature ኦች አሉት የሚለውን ነገር አሳያችኋለሁ። በጣም አሪፍ ሶፍትዌር ነው። እኔ የምጠቀመው ነው። በጣም ቆየት ያለ ሶፍትዌር ነው፣ ግን እስካሁን ድረስ አሁን ካሉት ሶፍትዌሮች እንደውም በተሻለ ሁኔታ እኔ የምጠቀመው ነው። ብዙ ብዙ ጥሩ ጥሩ ነገሮች አሉት። ብትጠቀሙት ጥሩ ነው ብዬ እላችኋለሁ። እንዴት እንደምትጠቀሙት አሳያችኋለሁ። አዳዲስ feature ኦች ውስጡ ያሉትን፣ ምናልባት ዝም ብላችሁ ድምፁ ብቻ መምረጥ ብቻ ሳይሆን እያንዳንዱን track እንዴት አድርጋችሁ edit እንደምታደርጉ አሳያችኋለሁ። ቪዲዮን እስከ መጨረሻ ድረስ ተከታተሉት። Like፣ share እንድታደርጉ እንዲሁም ደግሞ comment ኣችሁን በ comment መጻፊያው ቦታ ላይ እንድታስቀምጡ ጠይቃችኋለሁ። አሁን ቀጥታ ወደ ቪዲዮ እንሄዳለን። እሺ፣ ዛሬ የማሳያችሁ M1 Korg ነው። M1 Korg ይሄ የምታዩት module ነው። ይሄ የምታዩት በሶፍትዌር ነው፣ ግን ደግሞ በ analog መድረክ ላይ ደግሞ የምንጠቀምበት keyboard አለ፣ ራሱን የቻለ keyboard። እሱ ደግሞ ይህንን ይመስላል። ስለዚህ ይህንን ሶፍትዌር እንግዲህ ለመጠቀም አንዳንድ feature ኦችን፣ ውስጡ ያሉ ነገሮችን አሳያችኋለሁ። ነገር ግን ራሱን የቻለ የተሟላ keyboard ነው። ማንኛውንም አይነት ድምፆች፣ drum አለው፣ የተለያዩ voice ኦች አሉት። ብቻውን አንድ ቅንብር መስራት የሚያስችል የተሟላ keyboard ነው። ይህንን ብቻ ሶፍትዌር ጭናችሁ መስራት ትችላላችሁ። ነገር ግን ከዚህ ጋር ሌሎች ደግሞ ተጨማሪ ሶፍትዌሮችን፣ module ኦችን ብትጭኑ ደግሞ የተሻለ እድል ይሰጣችኋል ማለት ነው። ዛሬ ግን ይህንን አሳያችኋለሁ። በሌላ ጊዜ ደግሞ ተመሳሳይ አይነት module ኦች የምጠቀማቸውን አሳያችኋለሁ። ይሄ ትንሽ ቆየት ያለ module ነው። ነገር ግን አሁን ድረስ እኔ የምጠቀምበት ነው። በጣም የምወደው ቆንጆ module ነው። ብዙ ብዙ ድምፆች አሉት። የምወድለት ነገር አለ። ስለዚህ ላሳያችሁ። እንግዲህ ልክ ስትከፍቱት እንደዚህ ነው የሚመጣው። እዚህ ጋር browser አለ፣ combo የሚል አለ፣ multi አለ፣ ፕሮግራም አለ፣ global የሚል አለ። ስለዚህ መጀመሪያ ይችኛዋን ቀይ የበራችውን ከ multi እዚህ ጋር ነበር መጀመሪያ የምትኖረው፣ ግን እናንተ ወደ multi ታደርጉታላችሁ። ምክንያቱም እዚህ ጋር የተለያዩ ቻናሎች አሉ። ስምንት ቻናሎች አሉት። ስምንቱንም ቻናሎች መጠቀም እንድትችሉ multi ላይ ታደርጉታላችሁ። Multi ላይ ካደረጋችሁት በኋላ ድምፆችን ደግሞ መርጣችሁ ለመጠቀም browser ላይ ታደርጉታላችሁ። Browser ላይ ስናደርገው ይኸው እንደምትመለከቱት በጣም ብዙ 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 ሶፍትዌሩ የያዛቸውን ድምፆች እዚህ ጋር ዘርዝሮ እናገኛለን። እነዚህን ሁሉ ድምፆች መጠቀም እንችላለን ማለት ነው። ግን አሁን እዚህ ጋር ያሉትን ድምፆች ሁሉ እየፈለግን ብዙ ጊዜ ከምንወስድ ምን እናደርጋለን? እዚህ ጋር ራሱ በ section በ section ከፋፍሎልናል። ወይም ደግሞ የፒያኖቹን በፒያኖ ውስጥ እናገኛለን። String ኦችን ደግሞ፣ እነዚህ የክር መሳሪያዎችን ደግሞ በአንድ ላይ እናገኛለን። ጊታሮችን፣ synthesized የሆኑ የ synthesizer ድምፆችንም በአንድ ላይ እናገኛለን። Keyboard፣ የ keyboard አጠቃላይ የ keyboard ድምፆችን፣ woodwind፣ ይሄ flute፣ clarinet፣ የተለያዩ እነዚህ የ blowing መሳሪያዎችን እዚህ ውስጥ እናገኛለን። ሳክስፎንን ጨምሮ። እዚህኛው ደግሞ bass እናገኛለን። Synth motion ይላል። እነዚህ ለአንዳንድ ለፊልም ለሲኒማ የምንጠቀምባቸው ድምፆች አሉ። ኦርጋን አለው፣ brass አለው፣ የተለያዩ synth lead ኦች አሉት። ቆንጆ ቆንጆ የሆኑ synth lead ኦች አሉ። እነዚህ ጋር vocal army፣ እዚህ ጋር bell አለው። ቆንጆ ቆንጆ ድምፆች አሉት። Drum ም አለው። የተሟላ የሆነ drum kit ኦች አሉት። አማራጭ አለው። Acoustic የሆኑ አሉ። እንዲሁም ደግሞ ኤሌክትሮኒክ የሆኑ ለተለያዩ musical style ኦች የምንጠቀማቸው kit ኦች አሉት። ከዚህ ውስጥ እስኪ ፒያኖን እንምረጥና በፒያኖ አንዳንድ ነገር ደግሞ ላሳያችሁ።
ፒያኖን ከመረጥኩኝ በኋላ በመጀመሪያ እዚህ ጋር አሁን የመረጥኩበት ቻናል አንደኛው ነው፣ አንደኛው ቻናል ነው። ሁለተኛ፣ ሶስተኛ ይላል። እቺ አረንጓዴ የምትበራ የመረጥነውን ቻናል የምታመለክተን ነች። አንደኛው ላይ በፒያኖ ስር house piano የሚል አለ። House piano ን ስነካው እንደዚህ ይመጣልኛል። እዚህ ጋር የምናያቸው ነገሮች አሉ። ለምሳሌ ፒያኖ እዚች ጋር አለ። ይሄ single mode ላይ ነው ያለው። Mode ኡ single ነው ማለትም አንድ ፒያኖ ነው የምንሰማው። ከፈለግን ግን ልክ keyboard ላይ dual ድምፆችን ሁለት ማድረግ እንደምንችለው እዚህም ጋር ሁለት ማድረግ እንችላለን። Double ብንለው ይሄው እዚህ ጋር ይታያችኋል። Multi ሆነ አንድ ሌላ ተጨማሪ sound መጨመር እንችላለን። እዚህ ጋር browser አለ። Browser ኡን ብንነካው ምርጫ እዚህ ጋር ያቀርብልናል። ከነዚህ ውስጥ ኦርጋን ወይም ሌሎችን የሙዚቃ አይነቶች ከፒያኖ ጋር አጣምረን dual አድርገን ልንጠቀም እንችላለን ማለት ነው። ስለዚህ ሁለተኛ አማራጭ አለው። ሌላው እዚሁ single ላይ ይሁን፣ እኔ አንድ ፒያኖ ብቻ ላሳያችሁ። ሌላው እዚህ ታች ላይ የምንመለከተው effect ኦችን ማስገባት እንችላለን። የተለያዩ አይነት effect ኦች አሉት። Reverb አለው፣ early reflection የሚል አለ፣ delay አለ፣ chorus አለ፣ flanger፣ phaser እያለ እዚህ ጋር የምትመለከቷቸው ሁሉ የመረጣችሁት ድምፅ ላይ ልታስገቡት የምትችሉት የ effect አይነት ነው። ስለዚህ የሚስማማውን ማድረግ ትችላላችሁ። ለምሳሌ delay ን ብመርጥ እዚህ ጋር ይሄው delay ገባ። በመጀመሪያ እዚህ ጋር hall የሚለው የ reverb የራሱ መርጦ ነበር። Reverb ሁለት effect ኦችን ማስገባት እችላለሁ። ሁለት reverb፣ ሁለት effect ኦችን፣ አንደኛው ይኸው stereo እዚህ ጋር delay ን ያስገብቻለሁ። እሱ አንደኛው እዚህ ጋር ነው adjust የምናደርገው፣ የምንጨምረው የምንቀንሰው። ሁለተኛው reverb ን ደግሞ እዚህ ጋር መጨመር መቀነስ እንችላለን። ለምሳሌ ይሄ ደረቅ ነው፣ ምንም ዘግቼው ስለሆነ ነው፣ dry ይላል። ብሰጠው ይሰማችኋል። Delay ውን ሳበዛው እንደዚህ ማድረግ ትችላላችሁ። እንደፈለጋችሁት ታመጣጥናላችሁ። በቁጥር እዚህ ጋር ስለሚነግራችሁ reverb ኡንም ልክ እንደዚሁ ማድረግ ትችላላችሁ። እንግዲህ ለእያንዳንዱ ቻናል ነው። ይሄ ለ channel 1 ነው። ለ channel 2 ደግሞ ለብቻው እዚህ ጋር channel 2 ላይ መታችሁ ታደርጋላችሁ ማለት ነው። አሁን channel 1 ላይ ነን። ሌላው እዚህ ጋር ትመጣላችሁ። OSC የሚለው እዚህ ላይ ለምሳሌ ያክል ይህንን የምትሰሙትን ድምፅ octave ሆኖ እንደዚህ አይነት ድምፅ እንዲሰጥ ማድረግ ይቻላል። ትሰሙታላችሁ። Octave ሌላ ድምፅ እንደ double string ሆኖ ከጀርባ ልክ ይሄኛውን የያዝኩትን የፒያኖ ድምፅ ስለቀው ያኛው ደግሞ ይሰማል ማለት ነው። እንደ double string አጫወት ይመስላል። ከፈለጋችሁ እንደዚህ ማድረግ ትችላላችሁ። እንዲሁም ደግሞ ትንሽዬ ጋደድ ባደረገው ደግሞ ይሄንን ስለቀው አያችሁት? ይሰማችኋል አይደለ? እንደዚህ አይነት effect አለው። እሺ፣ ወደ ቦታውን መልሰውና እዚች ጋር ይታያችኋል። ስጨምር ስቀንስ እዚች ጋር ትታያለች። አሁን 0 ላይ ላድርግ። አሁን 1 ላይ ነው። Exactly 0 ላይ ላድርገው። እሺ፣ ሌላው ምንድነው? እነዚህ እዚህ ጋር እንትኑም ለምሳሌ ያክል resonance ኡን እና sustain ኡን እዚህ ጋም እዚህ ጋም መጨመር እችላለሁ። ለምሳሌ ይሄ ድምፅ እዚህ ላይ effect ኡን ባጠፋው፣ ሁለቱንም ብዘጋው፣ delay እና reverb ኡን ብዘጋው ደረቅ ነው። ድርቅ ያለ ድምፅ ነው የምትሰሙት አይደለ? ይሄ ልክ ጣቴ ልክ Key ውን እንደለቀቀ ወዲያው ድምፁም ይቋረጣል። ስለዚህ ትንሽዬ sustain እንዲኖረው፣ ትንሽ እንዲቆይልኝ፣ እንዳይደርቅብኝ እዚህ ጋር መጨመር፣ ይችን R ትንሽ ጨመር ሳደርገው አያችሁ resonance ይኖራል። አሁን ቆየ ማለት ነው። ከፈለጋችሁ በጣም ከሰጣችሁት ይቆያል። ስለዚህ የተወሰነ resonance ኡን እዚህ ጋር ማድረግ ትችላላችሁ። Sustain ኑንም እንዲሁም መጨመር ትችላላችሁ። እንዲቆይላችሁ የምትፈልጉት ያህል መጠን እንዲቆይ ማድረግ የምትችሉበት አማራጭ ይሰጣችኋል። ይሄ እንዲህ እንዳለ ከእንደገና ወደዚህ control ወደሚለው ደግሞ እንለፍ። Control ወደሚለው ስናልፍ እዚህ ጋር ደግሞ pitch bend ኣችንን adjust እንድናደርግ እድል ይሰጠናል። Keyboard ኣችን ላይ እንዲሁ keyboard ላይ +2 ነው ሆኖ የሚመጣው፣ ማለት አንድ ሙሉ ድምፅ ብቻ እንድናንሸራተት bend እንድናደርገው ነው ተሞልቶ የሚመጣው። እዚህም ላይ አንድ ሙሉ ድምፅ ነው፣ +2 ነው የሚለው፣ አንድ ሙሉ ድምፅ ነው። ለምሳሌ C ን ይዛችሁ ብታደርጉት የ D ን ድምፅ ነው የምታገኙት ሙሉ ብታንሸራትቱት። ወደኋላም ደግሞ ብታንሸራትቱት የ B flat ድምፅ ነው የምታገኙት። ስለዚህ ይሄኛው ግን ከፈለጋችሁ አንድ octave ከ C ተነስታችሁ ወደ C ማንሸራተት እንድትችሉ ልክ እንደዚህ ይሰጣችኋል። ስለዚህ ሙሉ ድምፅ ሙሉ 12ቱንም ድምፆች ማንሸራተት ትችላላችሁ። ልክ bass ላይ እንደ slide እንደምታደርጉት አንሸራታችሁ መምጣት ትችላላችሁ። አስፈላጊ በሆነ ሰዓት ላይ ለአንዳንድ ሙዚቃዎች ልትጠቀሙበት ትችላላችሁ። ግን default ኡን እዚህ ጋር የምታገኙት 2 ነው። መልሳችሁ 2 ላይ ታደርጉታላችሁ። እንግዲህ ይሄ M1 በጣም ብዙ ብዙ፣ ይሄ ብቻ አይደለም፣ ሌሎች ሌሎችም በጣም ጠቃሚ ጠቃሚ የሆኑ feature ኦች አሉት። እዚህ ጋር ለምሳሌ ያክል ቻናላችንን ራሱ መወሰን እንችላለን። Cubase ላይ ይህንን ሶፍትዌር ስትከፍቱት ሁለት ቻናል ይሰጣችኋል። ማለት የተለያዩ እስከ 8 ድረስ ቻናል ይሰጣችኋል። Double double እያደረገ ለአንድ እና ለሁለት፣ ለሶስት እና ለአራት፣ ለአምስት እና ለስድስት እያለ channel ኦችን mixer ላይ ታገኛላችሁ። እና እዚህ ጋር የምትፈልጉትን ለምሳሌ አንደኛው ቻናል ላይ ያለውን ድምፅ እና ሁለተኛው ላይ ያለውን የመረጣችሁትን በአንድ ቻናል ላይ እንዲወጣላችሁ ከፈለጋችሁ እዚህ ጋር channel 1 2 ብትሉት ይሄም channel 1 2 ነው፣ ይሄም channel 1 2 በአንድ ቻናል ላይ ይወጣላችኋል ማለት ነው። ስለዚህ ተመሳሳይ ስለሚሆኑ በአንድ slider ሁለቱንም ድምፃቸውን ከፍ ማድረግ ትችላላችሁ። ለአንዱ የምታስገቡት effect ለሌላኛውም ይሆናል ማለት ነው። እሱን መቆጣጠር ትችላላችሁ። Solo ማድረግ ስትፈልጉ solo ማድረግ ትችላላችሁ። እዚህ ጋር mute ማድረግ ትችላላችሁ። Volume ኡን እዚህ ጋር መጨመር ትችላላችሁ። እንግዲህ እነዚህን እና ሌሎችን ብዙ ብዙ አዳዲስ feature ኦችንም ይዟል። በጣም ጠቃሚ የሆነ sound module ነው። እኔ የምጠቀመው ነው። እናንተ ደግሞ እስኪ ትንሽ explore አድርጉት። አሁን ከነገርኳችሁ በላይ ሌሎችም አዳዲስ ነገሮችን ታገኙበታላችሁ። በጣም የምትወዱት module ነው። በጣም እኔ ስለምወደው ነው ይህንን module ለእናንተ ያቀረብኩት። በሌላ ፕሮግራም ደግሞ ልክ እንደዚህ የምጠቀመውን ሌላ module ይዤላችሁ ቀርባለሁ። እስከ መጨረሻ ድረስ ስለተከታተላችሁ አመሰግናለሁ። ሰላማችሁ ይብዛ። ቻው።